በቅድሚያ ይህንን መጽሐፍ ጨምሮ ማንኛውንም መጽሐፍ በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link ልትጽፉልኝ ትችላላችሁ። እንዲሁም ይህ ጠቃሚ ቪዲዮ ለብዙዎች ተደራሽ መሆን እንዲችል ቪዲዮውን like፣ share በማድረግ ቻናሉንም subscribe በማድረግ ቤተሰብ እንሁን። ምዕራፍ 6፣ ታሸንፋለህ። በሆነ ወቅት ግማሹን ያህል ጊዜ ልትሳሳት ትችላለህ። ነገር ግን አሁንም ሀብት የመስራት እድል አለ። ላለፉት 30 ዓመታት በዚህ ጉዳይ ላይ በጣም እየተቸገርኩ ነበር። አሁን የማስበው ቀላል ሂሳብ ይህ ነው። የተወሰኑ ፕሮጀክቶች ይሰራሉ፣ የተወሰኑ አይሰሩም። በአንዳቸውም ላይ መጨነቅ አይገባም። እናም በሚቀጥለው ፕሮጀክት ላይ አትኩረህ ስራ። የፊልም ተዋናዩ ብራድ ፒት ሽልማት ሲቀበል የተናገረው ነው። በ1936 ሃንስ በርግዊን የናዚ ጀርመንን ለቆ ወጣ። ኑሮውን በአሜሪካ አደረገ። በካሊፎርኒያ ዩኒቨርሲቲ ስነ ጽሑፍን አጠና። በርካታ መረጃዎች እንደሚያሳዩት በልጅነቱ የተለየ ተስፋና ችሎታ አላሳየም። ነገር ግን በ1990ዎቹ በየትኛውም መለኪያ በርግዊን ከሁል ጊዜ እጅግ በጣም ስኬታማ የጥበብ ሥራ ነጋዴዎች መካከል አንዱ ነበር። በ2000 በርግዊን ከሰበሰባቸው ከፒካሶ፣ ኮብራክ፣ ክሊኒ፣ ከማቲስ የጥበብ ስራዎች የተወሰነውን ለጀርመን መንግስት ከ100 ሚሊዮን ዩሮ በበለጠ ገንዘብ ሽጧል። ጀርመኖች ስጦታ ነው ብለው እንዲያስቡ ያደረጋቸው ጥሩ ድርድር ነበር። የጥበብ ስራዎች ስብስብ የግሉ ገበያ መጠን ከ1 ቢሊዮን ዶላር ይበልጣል። አንድ ግለሰብ ይህን ያህል እጅግ ከፍተኛ የጥበብ ስራዎችን መሰብሰብ መቻሉ እጅግ የሚያስደንቅ ነው። ጥበብ እንደ ግለሰብ አተያይ የሚወሰን ነው። የሆነ ሰው አስቀድሞ ገና በልጅነቱና በወጣትነት ዕድሜው እንዴት የክፍለ ዘመኑ እጅግ በጣም የሚፈለጉ ስራዎች እንደሚሆኑ ሊያውቅና ሊተነብይ ቻለ? ብቃት ልትል ትችላለህ። እድል ልትል ትችላለህ። ልክ እንደ በርግዊን ማንኛውም ሰው በሕይወቱ ከሚያገኛቸው ስራዎች ምናልባትም 99% በጣም ጥቂት ጠቀሜታ ያላቸው ነው የሚሆኑት። ነገር ግን ቀሪው 1% ልክ እንደ ፒካሶ ያለ ስራ ከሆነ ሌላው አያስጨንቅም። እጅግ በጣም ብዙ ጊዜ በርግዊን ሊሳሳት ይችላል። ነገር ግን በመጨረሻ እጅግ በሚያስደንቅ ሁኔታ ትክክል ሊሆን ይችላል። በቢዝነስ እና በኢንቨስትመንት ብዙ ነገሮች በዚህ መንገድ ነው የሚሰሩት። የማሳኪያ ተግባራት long tails የስኬትና የውጤትን አብዛኛውን ነገር የሚወስኑት ጥቂት ተግባራትና ክዋኔዎች በፋይናንስ ላይ እጅግ ከፍተኛ ተጽዕኖ አላቸው። አርአያ የሚሆኑ ሰዎችን ስኬቶች ስንመለከት ስኬታቸው የመጣው ከብዙ ድርጊቶች ትንንሽ percent እንደሆነ እንዘነጋለን። ይህ የገዛ የራሳችንን ውድቀቶች፣ ሽንፈቶችና ተግዳሮቶች የሆነ ስህተት እየሰራን እንደሆነ እንድናስብ ያደርጉናል። ነገር ግን ብዙ ጊዜ ስኬታማ ሰዎች እንደሚሆኑት ስህተት ልንሆን ትክክልም ልንሆን እንችላለን። ትክክል በነበሩበት ጊዜ ይበልጥ ትክክል ሊሆኑ ይችላሉ። ነገር ግን ልክ እንዳንተ ያህል ስህተት ሰርተው ሊሆን ይችላል። ጠቃሚ የሆነው ነገር ትክክል ወይም ስህተት መሆን አይደለም አለ ጆርጅ ሶሮስ በአንድ ወቅት። ትክክል ስትሆን ምን ያህል ገንዘብ ትሰራለህ፣ ስህተት ስትሆን ምን ያህል ገንዘብ ታጣለህ የሚለው ነው እንጂ። ግማሹን ያህል ጊዜ ስህተት ብትሆን ገና ሀብት የመስራት እድል አለ። በምንኖርበት ጋላክሲ 100 ቢሊዮን ፕላኔቶች አሉ። ነገር ግን እስከምናውቀው ድረስ በአንዱ ብቻ ሕይወት ያላቸው ፍጥረታት ይኖሩበታል። ይህ የምታነበው መጽሐፍ ማሰብ እስከምትችለው እጅግ የረዥም ጊዜ ሙከራዎችና ጥረቶች ውጤት ነው። ይህ ልንደሰትበት የሚገባ ነው። በቀጣይ ገንዘብ ይበልጥ ምን ያህል ደስተኛ እንደሚያደርግህ እናያለን። ምዕራፍ 7፣ ነፃነት። ጊዜን እንደፈለግከው መጠቀም መቻል ገንዘብ የሚሰጥህ እጅግ ከፍተኛው ክፍያ ነው። እጅግ ትልቁ ሀብት ጠዋት ተነስቶ ዛሬ የምፈልገውን ማንኛውንም ነገር ማድረግ እችላለሁ የማለት ችሎታ ነው። ሰዎች በጣም ደስተኛ ለመሆን በጣም ሀብታም መሆን ይፈልጋሉ። ደስታ ውስብስብ ጉዳይ ነው፣ ምክንያቱም ለእያንዳንዱ ሰው የተለያየ ነው። ነገር ግን ለደስታ የጋራ የሆነ ነገር ካለ የሁሉም ደስታ መጋቢ ሰዎች ሕይወታቸውን መቆጣጠር መፈለጋቸው ነው። ስትፈልግ ከፈለግከው ጋር እስከፈለግከው ጊዜ ያህል የፈለግከውን የማድረግ ችሎታ በምንም ያህል ዋጋ ሊተመን አይችልም። ገንዘብ የሚሰጠው እጅግ ከፍተኛው ክፍያ ነው። ከደሞዝ በላይ፣ ከቤት ትልቅነት በላይ፣ ስራ ካለው ክብር በላይ ማድረግ የምትፈልገውን መቼ እንደምትፈልገው ከማን ጋር ማድረግ እንደምትፈልግ መወሰንና መቆጣጠር መቻል ሰዎችን ደስተኛ የሚያደርጋቸው እጅግ ዋና የህይወት ዘይቤ አካል ነው። የገንዘብ እጅግ ከፍተኛው ጥቅም ይህንን በደንብ መግለጽ አይችልም። ጊዜህ ላይ የበላይነት እንዲኖር የማድረግ ጥቅሙ ነው። ደረጃ በደረጃ የነጻነትና በራስ የመወሰን መብትን የሚሰጥ በምታደርገው ነገርና መቼ ማድረግ በምትችለው ላይ የበላይነት የሚሰጥ ያጠራቀምከው በእጅ ያለው ሀብት ነው። ትንሽዬ የሀብት መጠን ማለት ስትታመም ብዙ ሳትጨነቅ ጥቂት የእረፍት ቀናት የመውሰድ አቅም ነው። ትልቅ የሀብት መጠን ማለት ደግሞ ከዚህ ትንሽ ከፍ ሲል ዝም ብለህ ያገኘኸውን ስራ ከመስራት ተቆጥበህ የምትፈልገውን ጥሩ ስራ መስራት እንድትችል ነው። ለ6 ወራት ለድንገተኛ ወጪዎች የሚሆን ገንዘብ አለ ማለት በአለቃህ አትደናገጥም። ምክንያቱም አዲስ ስራ ለማግኘት የተወሰነ ጊዜ ብትወስድ ምንም እንደማትሆን ታውቀዋለህ። ከዚህ ከፍ ያለ አለ ማለት ደግሞ የጊዜ ነፃነት የሚሰጥህ አነስተኛ ክፍያ ያለው ስራ ትሰራለህ። ምናልባትም አጭር የስራ ሰዓት ያለውን አሊያም የድንገተኛ ሕክምና ወጪዎችን የሚሸፍንልህና ለምታገኘው የጤና አገልግሎት ስለ ክፍያው የማትጨነቅበትን ትመርጣለህ። ከዚያም ስትገደድ ሳይሆን ስትፈልግ ጡረታ የምትወጣበትን ስራ ትመርጣለህ። የህይወት 30 ትምህርቶች በተሰኘው መጽሐፉ የአዛውንቶች ሐኪም የሆነው ካርል ከዘመናት የህይወት ልምዳቸው የተማሩት እጅግ በጣም ጠቃሚ ነገር ምን እንደሆነ ለማወቅ 1000 አዛውንት አሜሪካውያንን ቃለ መጠይቅ አድርጓል። ከዚያም እንዲህ ሲል ጽፏል። አንድም ሰው ከ1000 አንድም ሰው እንኳን ደስተኛ እንድትሆን የምትፈልጋቸውን ነገሮች ለመግዛት የሚያስችልህን ገንዘብ ለመስራት የምትችለውን ያህል ጠንክረህ ለመስራት ሞክር አላለም። አንድም ሰው ከ1100ዎቹ እንኳን ቢያንስ በዙሪያ እንዳሉ ሰዎች ሀብታም መሆን ጠቃሚ ነው። በዙሪያ ያሉ ሰዎች ካላቸው ሀብት በላይ ካለ ደግሞ ያ እውነተኛ ስኬት ነው አላሉም። አንድም ሰው ከ1100 እንኳን ወደፊት ልታገኘው በምትፈልገው የገቢ መጠን ተመስርተህ ስራህን መምረጥ ይኖርብሃልም አላሉም። ዋጋ የሰጧቸውና ጠቃሚ ናቸው ያሏቸው እነዚህ ናቸው። ትክክለኛ ጓደኝነት፣ የጓደኝነት ግንኙነት ጥራት፣ ከራስ ከሚበልጥ ነገር አካል መሆን፣ ከልጆቻቸው ጋር ያልተገደበ ጥሩ ጊዜ ማሳለፍ። ልጆች ገንዘብህን ወይም ገንዘብ የሚገዛቸውን ነገር አይፈልጉም። የሚፈልጉት በፈለጉ ሰዓት አጠገባቸው እንድትሆን ነው። በዋነኝነትም ከእነርሱ ጋር እንድትሆን ይፈልጋሉ ሲል ደራሲው ጽፏል። ሁሉንም ነገር ኖረውና አይተው ካለፉት ተማር። ጊዜን መምራት መቻል ገንዘብ የሚሰጠው እጅግ ከፍተኛው ክፍያ ነው። ገንዘብ ስለሚሰጠው እጅግ በጣም ዝቅተኛ ነገር አጭር ምዕራፍ እነሆ። ምዕራፍ 8፣ የባለመኪና ሰው ግራ አጋቢነት። ማንም ሰው አንተ የሆንከውን ያህል ባሉ ሀብቶች አይደነቅም። የባለ አምስት ኮከብ ሆቴል እንግዳ ተቀባይ ሆኜ በምሰራበት ወቅት እጅግ በጣም ጥሩ ነገር አዲስ የወጡ እጅግ በጣም ምርጥ መኪናዎችን መንዳት መቻሉ ነው። እንግዶች ፌራሪ፣ ላምቦርጊኒ፣ ሮልስ ሮይስ ሁሉንም አይነት የልዑላን መኪኖችን እየነዱ ይዘው ይመጣሉ። ከነዚህ መኪናዎች አንድ የራሴ የሆነ እንዲኖረኝ ህልሜ ነበር። ምክንያቱም ለሌሎች ሰዎች ጥረህ ለፍተህ እንዳሳካኸው ጠንካራ መልእክቶችን ያስተላልፋል ብዬ አስባለሁ። እንዲህ የሚሉ ጎበዝና ምርጥ ነህ፣ ሀብታም ነህ፣ ሞገስ አለህ፣ ወሳኝ ነህ፣ እኔን ተመልከት። እውነታው ግን እኔ ራሴ ብዙ ጊዜ ተመልክቻቸው አላውቅም የመኪናውን ባለቤቶች። ሁሌ የምመለከተው መኪናውን እንጂ። የሆነ ሰው ጥሩ መኪና ሲነዳ ስታዩ "Wow፣ መኪናውን የሚነዳው ሰው በጣም የሚደንቅ ሰው ነው" አትሉም። ይልቁኑ "Wow፣ ያ መኪና ቢኖረኝ ሰዎች በጣም በጣም ጎበዝ ሰው እንደሆንኩ ያስባሉ።" በድንገት ሳታስቡትም ይሁን አስባችሁት ይህ ሰዎች የሚያስቡት ነው። እዚህ ላይ ተቃርኖ አለ። ሰዎች እንዲወደዱና እንዲደነቁ ለሌሎች ሰዎች መልእክት ለመስጠት ሀብታም መሆን ይፈልጋሉ። ነገር ግን በእውነታው ዓለም ብዙ ጊዜ እነዚህ ሰዎች ሀብታም የሆኑ ሰዎችን ማድነቅ ይተዋሉ። ሀብት የሚደነቅ ነገር እንደሆነ ስለማያስቡ አይደለም። ነገር ግን ለራሳቸው የመደነቅና የመወደድ ፍላጎት የራሳቸውን ሀብት እንደ መለኪያ መጠቀም ስለሚፈልጉ ነው። ልጄ ከተወለደ በኋላ የጻፍኩለት ደብዳቤ እንዲህ ይላል። በጣም ውድ መኪና፣ እጅግ በጣም ውብ ሰዓትና ትልቅ ቤት ልትፈልግ ትችላለህ። ነገር ግን እኔ እነግርሃለሁ፣ ይህ አያስፈልግህም። የሚያስፈልግህ ከሌሎች ሰዎች ክብርና አድናቆት ነው። እናም በጣም ውድ ነገሮች እነዚህን ነገሮች ያመጣሉ ብለህ አታስብ። እነግርሃለሁ፣ በአብዛኛው አያመጡም። በተለይ እንዲያከብሩና እንዲያደንቁ ከምትፈልጋቸው ሰዎች። ይህን የተማርኩት እንግዳ ተቀባይ ሆኜ በምሰራበት ወቅት ነው። ሁሉም ሰዎች ፌራሪ እየነዱ ወደ ሆቴሉ ሲመጡ አተኩሬ ስመለከት ሲያዩኝ ምን እንደማስብ ማሰብ ጀመርኩ። በሄዱበት በማንኛውም ቦታ ሁሉ ሰዎች አተኩረው ይመለከቷቸዋል። እነርሱም እንደሚወዱት እርግጠኛ ነኝ። የተደነቁ እንደሚመስላቸውም እርግጠኛ ነኝ። ነገር ግን ስለ እነርሱ እንደማላስብ ወይም እንዳልተመለከትኳቸው ያውቃሉ። መኪናው ላይ ብቻ አተኩሬ እንደተመለከትኩና ራሴን ከሹፌሩ ቦታ ላይ ሆኜ ማየቴንስ ያውቃሉ?
እኔም ሆነ ሌሎች ሰዎች በመኪናው የምንደነቅ ሰዎች ምንም ትኩረት እንዳልሰጠናቸው፣ ሹፌሩን እንዳልተመለከትን ሳያውቁ ነው አድናቆትን እንደሚያመጣላቸው በማሰብ ትልቅ መኪና የገዙት፣ ይህን የሚያክል ፌራሪ የገዙት። ይህ ተመሳሳይ ሐሳብ በትልልቅ ቤቶችም ለሚኖሩ ይሰራል። አዎ፣ በእርግጠኝነት ጌጣጌጦችና አልባሳትንም እንደዛው። እዚህ ላይ ላስተላልፈው የፈለግኩት ሐሳብ ሀብት መፈለግ ስለማቆም አይደለም፣ አሊያም እጅግ ውድ መኪኖችን መፈለግ ስለማይገባም አይደለም። ሁለቱንም እወዳችኋለሁ። ሰዎች በጥቅሉ በሌሎች ለመከበርና ለመደነቅ መነሳሳታቸው በውስጣቸው ያለ ረቂቅ መረዳት ነው። ነገር ግን ይህን በመፈለግ እጅግ በጣም ውድ ነገሮችን ለመግዛት ገንዘብን መጠቀም ከምናስበው በላይ የሚያስገኝልን እጅግ በጣም ትንሽ ነገር ነው። ክብርና አድናቆት ግብ ከሆነ እንዴት እንደምትፈልገው ጥንቁቅ ሁን። ትሁት መሆን፣ ደግነት፣ ሰው መውደድ ብዙ ክብር ያመጣልሃል። ከየትኛውም ነገር በላይ፣ ከየትኛውም ኃይል በላይ። ስለ ፌራሪ መኪናዎች አውርተን አልጨረስንም። በቀጣዩ ምዕራፍ እጅግ በጣም ውድ የሆኑ መኪኖች፣ የባለመኪና ሰው ግራ አጋቢነት ሌላኛው ታሪክ አለ። ምዕራፍ 9፣ ሀብት የሚታየው ነው። ምን ያህል ገንዘብ እንዳለ ለሰዎች ለማሳየት ገንዘብን መዋል ያነሰ ገንዘብ እንዲኖር የሚያደርግ እጅግ ፈጣን መንገድ ነው። ገንዘብ ብዙ ምጸቶች አሉት። በጣም ጠቃሚ የሆነው አንዱ ይህ ነው። ሀብት የማታየው ነው። መስተንግዶ ሆኜ የሰራው ጊዜ በሎስ አንጀለስ በ2000 ዓመተ ምህረት አጋማሽ ነው። ያ ዘመን ከኦክስጂን በስተቀር ቁሳዊ ሀብት ከማንኛውም ነገር በላይ ቅድሚያ ያገኘበት ዘመን ነበር። ፌራሪ ሲያልፍ ካየ በቅጽበት የመኪናው ባለቤት ሀብታም እንደሆነ ታስባለህ፣ ምንም እንኳን ለሱ ብዙ ትኩረት ባትሰጠውም። ነገር ግን ከነዚህ ሰዎች የተወሰኑትን ማወቅ ስጀምር ነገሩ ሁሌም እንደዛ እንዳልሆነ ተረዳው። ብዙዎች አብዛኛውን ገንዘባቸውን መኪና ላይ ያዋሉ እውነተኛ ስኬቶች የሌላቸው ናቸው። አንድ ሰው አስታውሳለሁ፣ ሮጀር እንለዋለን። የዕድሜ እኩያዬ ነው። ሮጀር ምን እንዳደረገ አላውቅም። ፖርሽ በጣም ውድ የሆነ መኪና ያሽከረክራል። ይህም ሰዎች ግምቶቻቸውን እንዲያስቀምጡ አድርጓቸዋል። ከዚያም አንድ ቀን ሮጀር አሮጌ ሆንዳ እየነዳ መጣ። በሚቀጥለው ሳምንት፣ ከዚያም በኋላ እንዴ ያ ውድ መኪና ፖርሽ ምን ሆነ ብዬ ጠየቅኩት። የመኪናውን ብድር መክፈል ስላልቻልኩ እንደገና ለሌላ ሰው ተሸጠ ብሎ መለሰ። የማፈር ስሜት እንኳን አልነበረውም። ቀጣዩን ጨዋታ እንደሚያስተዋውቅ ሰው ነበር መልስ የሰጠው። ስለ እርሱ የነበረን እያንዳንዱ ግምት ፉርሽ ነበር። ሎስ አንጀለስ ልክ እንደ ሮጀር ባሉ ሰዎች የተሞላች ናት። የ100,000 ዶላር መኪና የሚነዳ ሰው ሀብታም ሊሆን ይችላል። ነገር ግን ስለ ሀብታቸው ያለህ ብቸኛ መረጃ መኪናውን ከመግዛታቸው በፊት ከነበራቸው 100,000 ዶላር ያነሰ ሀብት አላቸው ወይም 100,000 ዶላር ብድር አለባቸው የሚለው ነው። ስለ እነርሱ የምታውቀው ይህም ብቻ ነው። ሀብትን በምናየው ነገር ለመለካት እንሞክራለን፣ ምክንያቱም ከፊት ለፊታችን ያለው መረጃ እርሱ ስለሆነ። የባንክ ሂሳባቸውን ወይም የስራዎቻቸውን የገቢ መግለጫ ማየት አንችልም። ስለዚህም ውጫዊ መገለጫዎች ላይ ተመርኩዘን financial ስኬትን እንለካለን። መኪኖች፣ ቤቶች፣ የኢንስታግራም ፎቶዎች። ዘመናዊ ካፒታሊዝም ትርፋማ ኢንዱስትሪ እስኪያደርጉት ድረስ ጎበዝ ሰዎች ያጭበረብሩበታል። ነገር ግን እውነታው ሀብት የማይታይ መሆኑ ነው። ሀብት ያልተገዙ ጥሩ መኪናዎች ናቸው፣ ያልተገዙ የአልማዝ ፈርጦች፣ ያልተደረጉ የእጅ ሰዓቶች፣ ያልተለበሱ ውድ ልብሶች ናቸው። ሀብት ወደምታያቸው ነገሮች ያልተለወጡ ገንዘባዊ ጥሬ ሀብቶች ናቸው። እውቋ ዘፋኝ ሪሃና እጅግ ብዙ ገንዘብ ካወጣች በኋላ ሙሉ በሙሉ ባዶ እጇን ልትቀር ነበር። እናም የፋይናንስ አማካሪዋን ከሳው ነበር። ገንዘብሽን ነገሮች ላይ ካዋልሽ ከገንዘቡ ጋር ሳይሆን ከነገሮችሽ ጋር ትቀሪያለሽ ብዬ ልነግራት ግድ ያስፈልግ ነበርን ሲል ተናግሯል። ልትስቁ ትችላላችሁ፣ መሳቅ መብታችሁ ነው። ግን መልሱ አዎ ነው። ሰዎች ሊነገራቸው ይገባል። ብዙ ሰው ሚሊዮነር መሆን እፈልጋለሁ ሲል ምናልባት በትክክል ማለት የፈለገው 1 ሚሊዮን ማውጣት እፈልጋለሁ ነው። ይህ ደግሞ በግልጽ የሚሊዮነር ትርጉም ተቃራኒ ነው። Investor ቢልማን በአንድ ወቅት እንዲህ ሲል ጽፏል። ሀብታም እንደሆንን እንዲሰማን ብዙ ገንዘብ በጣም ውድ በሆኑ ነገሮች ላይ እንደ ማጥፋት ያህል ቀላል አይደለም። ነገር ግን ሀብታም የመሆን መንገድ ገንዘብ ሲኖር ማውጣትና ገንዘብ ሳይኖር ሲቀር አለማውጣት ነው። ይህን ያህል ቀላል ነው። እጅግ በጣም ጥሩ ምክር ነው። ነገር ግን ብዙ ርቀት አይወስደንም። ሀብታም የመሆን ብቸኛው መንገድ ያለህን ገንዘብ አለማጥፋት ነው። ሀብትን የማከማቸት ብቸኛው መንገድ ብቻ አይደለም። ትክክለኛው የሀብት ትርጓሜም ይህ ነው። ዓለም ምስኪን በሚመስሉ ግን እውነተኛ ሀብታም በሆኑና በብድርና በዕዳ ብረት ምጣድ ላይ የሚኖሩ ግን ሀብታም በሚመስሉ ሰዎች የተሞላች ናት። እናም በፍጥነት የሌሎችን ሰዎች ስኬት ስትገመግምና የራስህን ግቦች ስታስቀምጥ በአእምሮ ይህን አስተውል። ሀብት ለምትፈልገው የምታወጣው ካልሆነ እንግዲያው ጠቀሜታው ምንድን ነው ካልከኝ ገንዘብ መቆጠብ እንደሚገባ ላሳምንህ። ምዕራፍ 10፣ ገንዘብ ቆጥብ። መቆጣጠር የምትችላቸው ነገሮች ብቻ የምትፈልገውን ነገሮች ያሳኩልሃል የሚለው እንዴት ድንቅ ነው! ገንዘብ እንድትቆጥብ እስቲ ልንገርህ። ብዙ ጊዜ የሚፈጅ አይደለም፣ ነገር ግን ከባድ ስራ ነው። ገንዘብ እንዲቆጥቡ ሰዎች ሊነገራቸውና ሊበረታቱ ይገባል። ብዙዎችም በዚህ መንገድ ተጠቅመዋል። ከተወሰነ የገቢ መጠን በላይ የሚያገኙ ሰዎች በሶስት ይመደባሉ። የሚቆጥቡ፣ መቆጠብ እንደሚችሉ የሚያስቡና መቆጠብ እንዳለባቸው የማያስቡ። ይህ ለመጨረሻ ሁለቱ ነው። የመጀመሪያው ሐሳብ ግልጽ ነው፣ ግን በቀላሉ ይታለፋል። ሀብት መገንባት በምታገኘው ገቢ ወይም በኢንቨስትመንት ትርፍህ አይወሰንም፣ በቁጠባ መጠን ነው እንጂ። የኢንቨስትመንት ትርፎች ሀብታም ሊያደርጉ ይችላሉ። የሆነ የኢንቨስትመንት ስትራቴጂ ወደፊት ይሰራል ወይ? ለምን ያህል ጊዜ ይሰራል? ገበያዎች በተለመደው መልኩ ይቀጥላሉ ወይ? ሕይወት በምናልባት የተሞላ ነው። የወደፊት ውጤቶች በስጋት የተሸፈኑ ናቸው። የግል ቁጠባዎችና የገንዘብ ጥንቁቅነት፣ የፋይናንስ ቁጠባና ውጤታማነት በቁጥጥር ስር ያሉ የገንዘብ ሂሳባዊ ቀመር ክፍሎች ናቸው። እናም ዛሬ የሆኑትን ያህል ወደፊትም 100% ውጤታማ የመሆን እድል አላቸው። ሀብት ግንባታን ይበልጥ ብዙ ገንዘብ የሚጠይቅ ወይም ከፍተኛ የኢንቨስትመንት ትርፎች የሚፈልግ አድርገህ የምታስብ ከሆነ በ1970ዎቹ እንደነበሩት የነዳጅ ምጽአት ነጋሪዎች ጨለምተኛ ልትሆን ትችላለህ። ወደፊት የምትሄድበት መንገድ ከባድና ከቁጥጥር ውጭ የሚሆን ይመስላል። በራስህ በገንዘብ ቆንጣጭነትህና በትንሽ ገንዘብ ውጤታማነትህ የሚወሰን እንደሆነ የምታስብ ከሆነ መዳረሻ በጣም ግልጽ ነው። ሀብት ካገኘኸውና ካጣኸው የተረፈው ስብስብ ነው። ያለ ከፍተኛ ገቢ ሀብት መገንባት ስለምትችል፣ ዳሩ ግን ያለ ከፍተኛ የቁጠባ መጠን ሀብት የመገንባት እድል ስለሌለ የትኛው ይበልጥ ወሳኝ እንደሆነ ግልጽ ነው። በዋነኝነት የሀብት ጥቅም መታየት ያለበት ከሚያስፈልግህ አንጻር ነው። አንተና እኔ ተመሳሳይ የተጣራ ሀብት አለን እንበል እና ደግሞ አንተ ከኔ የተሻለ investor ነህ እንበል። እኔ በአመት 8% ትርፍ አገኛለሁ። አንተ ደግሞ በአመት 12% ትርፍ ታገኛለህ እንበል። ነገር ግን እኔ ገንዘቤ ላይ በጣም ውጤታማ ነኝ። ደስተኛ ለመሆን ከማገኘው ገንዘብ ግማሽ ያህሉን ብቻ ነው የሚያስፈልገኝ። የአንተ የአኗኗር ዘይቤ ግን ከምታገኘው ሀብት ጋር በእጥፍ ይጨምራል እንበል። ምንም እንኳን ጥሩ investor ባልሆንም ካንተ እሻላለሁ። ምንም እንኳን ዝቅተኛ ትርፍ ባገኝም እኔ ከኢንቨስትመንቴ የበለጠ በትንሽ ገንዘብ ደስተኛ መሆንን ማወቅ ባለህና በምትፈልገው መካከል ልዩነት ይፈጥራል። ይኸውም ገቢህን በመጨመርና በማሳደግ ከምታገኘው ልዩነት ጋር ተመሳሳይ ነው። ነገር ግን የመጀመሪያው ቀላልና ይበልጥ በራስህ በቁጥጥር ስር ያለ ነው። ከፍተኛ የቁጠባ መጠን ማለት የምትችለውን ያህል ወጪን ዝቅተኛ ማድረግ ነው። ወጪዎችህን ዝቅተኛ ማድረግ ማለት ደግሞ ብዙ ብታወጣ ኖሮ ከሚኖርህ በበለጠ ከፍ ያለ ቁጠባ ይኖርሃል ማለት ነው። ትልቅ የኢንቨስትመንት ትርፎችና ወፍራም የደሞዝ ክፍያዎች ሲገኙ የሚያስደንቁ ናቸው። የተወሰኑ ሰዎች ያሳኳቸዋል። ነገር ግን በጣም ከፍተኛ ጥረት ያለው በ financial ሂሳባዊ እኩሌታ በአንደኛው ጎኑ ብቻ መሆኑና በሌላኛው ጎን ብዙ ጥረት አለመደረጉ ለብዙዎች እድል ነው። ከሆነ የገቢ መጠን ላይ ከደረስክ በኋላ የሚያስፈልግህ ከወስዋሽ አይምሮ ego ፍላጎትና ጥያቄ በታች ያለ ነገር ነው። ማንኛውም ሰው መሰረታዊ ነገሮች ያስፈልጉታል። እነርሱ ከተሟሉ በኋላ የምቾት መሰረታዊ ነገሮች ሌላኛው ደረጃ አለ። እነዚህን ስታልፍ ደግሞ ምቾት ያላቸው አዝናኝና ከፍ አድራጊ መሰረታዊ ነገሮች አሉ። ነገር ግን ከዝቅተኛ ቁሳዊ ደረጃ በላይ ብዙ ማውጣት በአብዛኛው የወስዋሽ አእምሮ ego ማንነት መገለጫ ነው። ለሰዎች ሀብት እንዳለ ወይም እንደነበረ ለማሳየት ገንዘብን የምታወጣበት መንገድ ነው። በዚህ መንገድ አስበው። ቁጠባህን ከምትጨምርባቸው እጅግ ውጤታማ መንገዶች አንዱ ገቢህን ከፍ ማድረግ አይደለም፣ ትህትናህን ወይም ትሁትነትህን ከፍ ማድረግ ነው። ቁጠባህን በወስዋሽ አእምሮ ego ና በገቢ መካከል ያለ ልዩነት አድርገህ ከገለጥክ ጥሩ ገቢ ያላቸው ሰዎች ለምን በጣም ትንሽ ገንዘብ እንደሚቆጥቡ ትረዳለህ። ለውጨኛው ዓለም የፒኮክ ጭራዎችን የምትዘረጋበትና ተመሳሳይ ነገር ከሚያደርጉ ከሌሎች ሰዎች ጋር ለመፎካከር በምታደርገው የቀን ተቀን ተጋድሎ ነው። ዘላቂ የሆነ የግል financial ስኬት ያላቸው ሰዎች የግድ ከፍተኛ ገቢ ያላቸው ማለት አይደለም። ሌሎች ስለ እነርሱ ስለሚያስቡት ነገር ያለመጨነቅ ባህሪ አላቸው። ስለዚህም የሰዎች የመቆጠብ ችሎታ ከሚያስቡት በላይ በቁጥጥራቸው ስር ያለ ነገር ነው። ቁጠባ ትንሽ በማጥፋት ሊደረግ ይችላል። ብዙ የማትመኝ ከሆነ የምታወጣውና የምታጠፋው ትንሽ ነው። ሰዎች ስለ አንተ ስለሚያስቡት ብዙ ካልተጨነቅክ ደግሞ ፍላጎትህ ትንሽ ይሆናል። በዚህ መጽሐፌ ደጋግሜ እንደምመክረው ገንዘብ ከ financial ችሎታ ይልቅ ስነ ልቦና ላይ ይመሰርታል። ለመቆጠብ የተለየ ምክንያት አያስፈልግም። የተወሰነ ሰው የቤት ብድር ለመክፈል፣ አዲስ መኪና ለመግዛት ወይም ለጡረታ ብሎ ገንዘብ ይቆጥባል። በእርግጥ ይህ ትልቅ ነገር ነው። ነገር ግን ቁጠባ የተወሰነ ነገር የመግዛት ግብ አይፈልግም። ለቁጠባ ብለህ መቆጠብ ትችላለህ። በእውነትም መቆጠብ ይኖርብሃል። ማንኛውም ሰው መቆጠብ አለበት። የመግዛት ግብ ሳታስቀምጥ መቆጠብ አማራጮችንና የጊዜ ነፃነትን፣ የመጠበቅና የመቆየት አቅምን፣ የማትፈልጋቸውን እድሎች የመተው አቅምን ይሰጥሃል። እንድታስብ ጊዜ ይሰጥሃል። በራስህ መንገድ ነገሮችን እንድታስኬድ ያደርግሃል። እያንዳንዷ ሽርፍራፊ ቁጠባ በሌላ ሰው የተወሰደብህንና የተያዘብህን የወደፊት ጊዜ መልሰህ ለራስህ እንደመስጠት ነው። እንደፈለግከው መሆንና ጊዜህን በራስህ መምራት መቻል የሀብት የማይታየው ጥቅም ነው። ስራህን ለመቀየር፣ አስቀድመህ ጡረታ ለመውጣት ወይም ከጭንቀት ነፃ ለመሆን በባንክ የሚኖር ጥሬ ገንዘብ የሚያስገኝልህ ትርፍ ምን ያህል ነው? የጊዜ ነፃነት ካለ ለሙያ ስራና ለመዋለ ንዋይ መልካም እድሎችን መጠበቅ ትችላለህ። አስፈላጊ በሆነ ጊዜ አዲስ ክህሎትን ለመማር የተሻለ እድል ይኖርሃል። አንተ ማድረግ የማትችለውን ከሚሰሩ ተወዳዳሪዎች ላይ ለመድረስ የመቻኮል ስሜት አይሰማህም። በራስህ ፍጥነትና መንገድ ፍላጎትህንና ቦታህን ለማግኘትና ለማሳካት የበለጠ ነፃነት ይኖርሃል። በእርጋታ አዲስ መንገድ ልታገኝ ትችላለህ። በተለየ አመለካከት ህይወትን ልታስብ ትችላለህ። አብዛኛው ሰው እነዚህን ነገሮች ማድረግ በማይችልበት ወቅት አንተ እነዚህን ነገሮች ማድረግ መቻልህ አእምሯዊ ብቃት ከሌሎች በበለጠ ዘላቂ ጥቅም የሚያስገኝበት በሆነበት ዓለም የተለየ ቦታ እንዲኖር የሚያደርግ ነው። ጊዜና ምርጫዎችህን ይበልጥ በራስህ መምራትና መወሰን መቻል በዓለም ላይ እጅግ በጣም ዋጋ ያለው ነገር እየሆነ መጥቷል። ለዚህ ነው ሰዎች ገንዘብ መቆጠብ ያለባቸውና የሚገባቸው። ከዚህ ውጭ ሌላ ምን ማድረግ ይችላሉ? በጣም ነባራዊ ሰው ለመሆን አትጣር። ልማዳዊ ሰው በነበረበት የምታስብና የምትሄድ አትሁን። ይህን የምልህ ለምን እንደሆነ ልንገርህ።